መንሀጁ ሰለፊያ ክፍል 44። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሴቶች የዲን ትምህርት ማዕከል ተማሪዎች በሙሉ፣ ኢንሻአላህ እንግዲህ በዚህ ሳምንት እያየን ያለነው አንድ ትልቅ ርዕሰ ጉዳይ አለ። ሰዎች በቀጥታም ይሁን በተዘዋዋሪ መንገድ ከትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ እያፈነገጡ ያለበትን ሁኔታ እያየን እንገኛለን። በእነዚህ ፕሮግራሞቻችን እንግዲህ እስካሁን አስባቡል ኢንሒራፍ ዐን መንሀጅ ሰለፍ፣ ከሰለፎቻችን ከትክክለኛው የሐቅ መንገድ ሰዎች የሚያፈነግጡበት መንገድ የሚስቱባቸውን ወደ ኢፍቲራቅ እንዲሁም ወደ ጥመት ጀማዓዎች የሚገቡበትን ምክንያቶች፣ አስባቦች፣ መዘዞች፣ አደጋዎች እየፈተሽን እንገኛለን። ከእነዚያ መካከል እንግዲህ በዋናነት ሁለቱ ላይ ነው የምናተኩረው። ሁለቱ ችግሮች ብዙ ዘርፈ ብዙ ችግሮችን ስለሚይዙ ማለት ነው። ውስጣቸው የብዙ ጥመቶች፣ የብዙ ችግሮች፣ የብዙ መዘዞች ድምር ውጤቶች ናቸውና በዚህ ምክንያት እንግዲህ ሁለቱ ላይ በዋናነት ትኩረት እናደርጋለን ማለት ነው። ባለፈው ሳምንት ስሜት ተከታይነትን አይተናል። በዚህ ሳምንት ደግሞ ጅህልናን እያየን ነው። ጅህልና ትልቅ በሽታ ነው። ሰዎች ከተሸከሟቸው ትልልቅ በሽታዎች መካከል እስከ ቀልብ ድረስ ገብቶ ልቦናን ሽባ ከሚያደርጉ ውጫዊም ይሁን ውስጣዊ ችግሮችን በዋናነት ሊያባብስ የሚችል ጉዳይ ቢኖር ጅህልና ነው። ኢንሻአላህ እንግዲህ ዛሬ የጅህልናን ጉዳይ የምናይበት እድል ነው የሚኖረው። እንግዲህ ከዚህ ጋርም ተያይዞ ቁርአንና ሐዲስስ ስለ ጅህልና ምን ይላል የሚለውን ነው ዛሬ የምናየው። ምክንያቱም ከትክክለኛው መንገድ እንድንወጣ ትክክለኛውን መንገድ እንድንስት የሚያደርግ ጉዳይ ስለሆነ ሸሪዓችንስ ቁርአን ሐዲስ ስለዚህ ጉዳይ ምን ይላል የሚለውን ነው የምናየው። ስለዚህ ኢንሻአላህ ዛሬ ላይ እንግዲህ ዘሙል ጀህሊ ወአህሉሁ የሚለውን ነው የምናየው። ሌሎችም ተመሳሳይ ጉዳዮች ካሉ ኢንሻአላህ በደንብ አድርገን እንፈትሻለን ማለት ነው። ኸጡረቱ ልጀህሊ ዐላ አህሊሂ ጃአ ዘሙሁ ወዘሙ አህሊሂ ፊ ጁምለቲን ሚን ኑሱስ ልኪታቢ ወሱና ወአቅዋሉ ልዑለማኢ ወልሑከማ። እንግዲህ ከቁርአን ሐዲስ ጀምሮ ጠቢባኖች ዑለማዎች ሳይቀሩ በዚህ ጉዳይ ላይ ብዙ አስተያየት ሰጥተውበታል ማለት ነው። ጅህልና ምን እንደሆነ ስለ ጅህልና የተናገሯቸው ጉዳዮች አሉና እስኪ ኢንሻአላህ ከትልቁ መረጃችን ከቁርአን ጀምረን ወደ ታች ወረድን ለማየት እንሞክራለን። ቁርአን ላይ እንግዲህ ስናይ መጀመሪያ የምናገኘው ሱረቱል በቀራ አንቀጽ 67 ላይ የተጠቀሰውን የሙሳ ዓለይሂ ሰላምን ንግግር ነው። فمن الكتاب الكريم قوله تعالى قالوا أتتخذنا هزوا قال أعوذ بالله أن أكون من الجاهلين። الله أكبر። ሙሳ እንግዲህ ምን ይላሉ? በበኒ እስራኤል ዘመን ከበኒ እስራኤል የሆነ ሰው ሞቶ ነበርና ሀብታም ነበርና የገደለው ደግሞ የቅርብ የወንድሙ ልጅ ስለሆነና ወራሽም ስለሌለው ያንን ገዳይ ለማውጣት ነው እንግዲህ በኒ እስራኤሎች ዒሳን ሲጠይቋቸው አንዲት ላም ረዱና ከዚያ በኋላ የላሟን አይነት እንግዲህ በዝርዝር ነገሯቸው። ከለሯን፣ ያላትን አቋም፣ ምን እንደምትመስል፣ ከዚያ በኋላ በታረደው ስጋ ያን የሞተውን ሬሳ እንዲመቱ፣ ከዚያ በኋላ ሬሳው ተንስቶ ገዳዩን እንደሚናገር ያትታል ማለት ነው ቁርአኑ ላይ። እና እንግዲህ ስለ ላሟ ሲነግሯት፣ በነገራችን ላይ ሱረቱል በቀራም ይህን ስያሜ ያገኘው ከዚህ ታሪክ ነው። በነገራችን ላይ በቀር የተባለው እንግዲህ አልበቀር ሆወ ሸቁ መቅደድ መሰንጠቅ ማለት ነው። እንግዲህ በቀር ላሞች ይህን ስያሜ የተሰጣቸው ይላሉ ዑለሞች፣ ምክንያቱም መሬቱን እያረሰች እየቀደደ ስለሚሄድ በሬው በቀር ወይም ሸቅ መቅደድ የሚለውን ስያሜ እንደተሰጠ ነው ስያሜው እንትን የሚሉትና እዚህ ሱራ ላይ እንግዲህ ሙሳ ያንን የመፍትሄ ሐሳብ ሲያቀርቡ በኒ እስራኤሎች ምን አሉ? ቃሉ ብለዋሉ። እነዚያ በኒ እስራኤሎች መፍትሄ ጥያቄዎቹ ማለት ነው። አተተኺዙና ሁዝዋ መሳቂያ አድርገህ መሳለቂያ አድርገህ ትይዘናለህን? እኛ ካንተ መፍትሄ ስንፈልግ እንዴት ላምረዱ ትለናለህ? ብለው ይናገራሉ ማለት ነው። ቃለ ከዚያ ሙሳ ምን አሉ? አዑዙ ቢላህ በአላህ እጠበቃለሁ፣ አን አኩነ ሚነል ጃሂሊን ከመሀይማን እንዳልሆን በአላህ እጠበቃለሁ ብለው ምላሽ ሰጥታቸው ማለት ነው። እዚህ የቁርአን አያ ላይ እንግዲህ ስለ ጅህልና ሙሳ ተናግረዋል ማለት ነው። ከጅህልና አላህ እንዲጠብቃቸው ጌታቸው ከዚያ ጸያፊ ባህሪ ከዚህ ከዘቀጠ ባህሪ እንዲያርቃቸው አላህ ሱብሓነሁ ወተዓላን ጠይቀዋል ማለት ነው። እንደዚሁም ሱረቱል አንዓም ላይ ነቢዩን ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ምን ይላቸዋል? በሱረቱል አንዓም አንቀጽ 35 ላይ ፈላ ተኩነነ ሚነል ጃሂሊን ከመሃይማን ከደንቆሮች ከአላዋቂዎች እንዳትሆን ይላቸዋል። ፈላ ተኩነነ። አላሁ አክበር። ይህን ያክል እንግዲህ ወቀስ አለው። ይህን ያክል አላህ ሱብሓነሁ ወተዓላ መሀይምነትን በጣም እየወቀሰ እየተቸ አህሉል ኢማኖች ከድንቁርና ከጃሂሎች ጋር እንዳይሆኑ ትዕዛዝ ሰጥቷል ማለት ነው በቁርአኑ። ሌላው ያው ካለን ጊዜ አንጻር ኢንሻአላህ ሶስተኛ የቁርአን አያ ልጨምርና ወደ ሌሎች መረጃዎች አልፋለሁ ማለት ነው። ይሄ በጣም ገላጭ የሆነ ነው። ሱረቱል አዕራፍ አንቀጽ 179 ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወለቀድ ዘረእና ወለቀድ ኸለቅና ፈጥረናል አለ፣ ሊጀሃነመ ለጀሃነም ፈጥረናል፣ ከሲረን ብዙዎችን፣ ሚነል ጂን ወልኢንስ ከሰውና ከጅኖች ብዙዎችን ለጀሃነም ፈጥረናል አለ። ነገር ግን እነዚያ ሰዎች ለሁም ቁሉቡን ልቦና ነበራቸው አለ አላህ፣ ላ የፍቀሁነ ቢሃ ነገር ግን የማይረዱባት የሆነች፣ ወለሁም አዕዩኑን ላ ዩብሲሩነ ቢሃ አይኖችም አሏቸው የማያዩባቸው የሆኑ ይላል። ወለሁም አዛኑን ላ የስመዑነ ቢሃ ጆሮዎችም አላቸው የማይሰሙባቸው የሆኑ ይላል አላህ። እንደዚህ አይነት ሰዎች መሀይማኖች ስለሆኑ ለጀሃነም የተፈጠሩ ናቸው አለ። ኡላኢከ ከልአንዓም ልክ እንደ እንስሳት ናቸው አለ። በልሁም አደል እንዲያውም ከዚያ በታች የወረዱ የዘቀጡ ናቸው ይላል። ኡላኢከ ሁሙል ጋፊሉን እነዚህ ዘንጊዎች ናቸው አለ አላህ። አላሁ አክበር። ሐቅን መዘንጋት፣ በተለይ ተውሂድን መዘንጋት፣ ትክክለኛውን መንገድ መሳት አይናችን እያየ ነው። ወላሂ ዓለመል ኢስላም ላይ ምን እየተሰራ እንደሆነ እያየን ነው። ልቦናዎቻችን ትክክለኛውን ሐቅ ያውቃሉ። በአይናችን እያየን በጆሮአችን እየሰማን ሐቅን አንቀበልም የምንል ደንቆሮዎች አለን። ከዚህ በላይ ምን አለ? ከእንስሳቶች የዘቀጡ ናቸው ይላል አላህ። አላሁ አክበር። እንስሳት ተሽሎ ማለት ነው። እንስሳት እኮ አላህን ትገዛለች፣ ታውቃለች። በተገራት ልክ አላህ በሰጣት የመረዳት አቅም ልክ ለጌታዋ እጅ ሰጥታለች። እኛ ግን የሰው ልጆች አመፀኞች ነን። ብዙ መረጃ እየቀረበ ብዙ ዑለሞች የሱና ኡስታዞቻችን ትክክለኛውን መንገድ እያመላከቱን እንዲሁ ዝም ብለን ባለንበት ሙጭጭ ብለን የተቀመጥናለን። አላህ ይኸው እየተናገረ ነው። ልቦና የተሰጠው ጆሮ፣ አይን የተሰጠው ለሂዳያ ነው። እኛ እንድንመራበት ነው። ለእኛ መመራት መንገድ ሰበብ ካልሆነ ልቦናችን ከእንስሳትም አልተሻልንም ማለት ነው። አላህ ይጠብቀን። ወላሂ ስንቶቻችንን ሐቅ እየሰማን ሐቁ ውስጣችን ተቀምጦ እያለ ወላሂ ለለውጥ ራሱ አንዘጋጅም። ሐታ እኛ ሰለፎቻችን መንገድ ላይ እንኳ ተቀምጠናል የምንል ሰዎች ወላሂ የድንቁርና ምልክቶች ይታይብናል። ስለዚህ ወላሂ ጥንቃቄ ማድረግ አለብን። ሐቂቃ አላህ በጣም በሚገርም ሁኔታ ነው ወለቀድ ዘረእና ሊጀሀነመ ከቲራን ሚነል ጂኒ ወልኢንስ ብሎ ከዚያ በኋላ አላሁ አክበር ሰዎች ለእሳት የተፈጠሩበትን ምክንያት ነው የገለጸው። ልቦና አላቸው አይረዱበትም፣ አይን አላቸው አያዩበትም። ሐቅን ማየት አለበት እኮ የኛ አይን። ጆሮአችን እኮ እውነታን መስማት አለብን። እስከ መቼ ጆሮአችንን ቆልፈን እስከ መቼ ልቦቻችን እስከ መቼ በጭፍን ተከታይነት ተሸብበው ይሄዳሉ? ይሄ እኮ ነው አላህ ልቦና ሰጥቻቸው ነበር አይረዱበትም አለ። አላሁ አክበር። ይሄ በጣም ትልቅ ወቀሳ ነው ሐቂቃ። ጅህልና ይህን ያክል የከፋ ወቀሳ ቁርአን ውስጥ ቀርቦበታል ማለት ነው። እንዲሁም በሱረቱ ዙመር አላህ ሱብሓነሁ ወተዓላ ምንድን ነው የሚለው አንቀጽ 9 ላይ ቁል ሀል የስተዊ አለዚነ የዕለሙነ ወለዚነ ላ የዕለሙን ብሎ መሀይምና አዋቂ መቼም ቢሆን እኩል እንደማይሆን በግልጽ አስቀምጦታል። ተቃራኒ ጉዳይ ነው። እውቀትና ጅህልና፣ እውቀትና ድንቁርና መቼም ቢሆን እኩል እንደማይሆን አላህ በዚህ በቁርአን በግልጽ አስቀምጧል። ቁል ብለህ በላቸው ያ ሙሐመድ፣ ሀል የስተዊ አለዚነ እኩል ይሆናሉ እንዴ? የዕለሙነ የሚያውቁት፣ ወለዚነ ላ የዕለሙን ከነዚያ ከማያውቁት ጋር እኩል ይሆናሉን? ይላል። ፈጽሞ አይሆኑም። የነቢዩና ዓለይሂ ሰላቱ ወሰላም ሱናዎችን በተመለከተ ደግሞ ስናይ ጃሂልያን በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ቦታዎች ላይ ተናግረዋል። ከነዚያ መካከል ለምሳሌ ለአቡ ዘር አንዴ ምንድን ነው ያሉት? ዘርን በተመለከተ ከሌላ ሰሓባ ጋር ከቢላል ጋር ይመስለኛል ከእሱ ጋር አላስፈላጊ ንትርክ ውስጥ ሲገቡ ምንድን ነው ያሉት? አላሁ አክበር ኢነከ ምሩኡን ፊከ ጃሂልያ፣ አንተ የጅህልና ባህሪ ያለብህ ሰው ነህ አሉት። አላሁ አክበር። ምን ያክል እንግዲህ በጣም ከባድ ቃል እንደሆነ ነው የሚያሳየን። ወልሙራዱ ቢልጃሂልያ ሁና አልሓሉ አለቲ ካነት ዐለይሃ አልዓረብ ቀብለ ልኢስላም፣ አረቦች እስልምና ከመምጣቱ በፊት የነበራቸውን ባህሪ ለመግለጽ ነው። አንተ አጠቃላይ ደንቆሮ ነህ ማለት ሳይሆን የፈለጉት ነቢዩ ዓለይሂ ሰላቱ ወሰላም የጃሂልያ እስልምና ከመምጣቱ በፊት አረቦች ሲያንጸባርቁት የነበረው ያም ምንድነው ባህሪ አልሙፋኸረቱ ቢልአንሳብ ወነሕዊ ዛሊክ፣ በዘር መፎከር፣ የኔ ዘር በላጭ ነው የሚል አመለካከት ነበራቸውና በቅድመ ኢስላም አረቦች ይህ አይነት ባህሪ አለብህ ብለው ወቅሰውታል ማለት ነው። ኢነከ ምሩኡን ፊከ ጃሂልያ። ሌላው ሁለተኛው ሐዲስ ሁላችንም እናውቀዋለን። ጅህልና በራሱ የቅያማ ምልክት ተደርጎ ነው የሚወሰደው። የጃሂል መበራከት፣ የመሀይማን መብዛት አንዱ የቅያማ ምልክት ወይም ሚን አሽራጥ ሰዓህ ተብሎ ሊወሰድ እንደሚችል ዑለሞቻችን ይናገራሉ ማለት ነው። وكذلك قال النبي صلى الله عليه وسلم من رواية عبد الله بن عمرو رضي الله عنهما قال: قال النبي صلى الله عليه وسلم: إن الله لا يقبض العلم، الله سبحانه وتعالى علምን አይይዝም አሉ፣ እንዲጠፋ አያደርገውም። انتزاعا ينتزعه من الناس፣ ከሰዎች እያወጣ እያንዳንዱ ሰው የነበረው እውቀት እንዲወጣ እንዲጠፋ አያደርገውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢነማ የቅቢዱ ልዕልመ፣ አላህ እውቀትን የሚይዘው ወይም የሚጨብጠው አሉ ቢቀብድ ልዑለማ፣ ዑለማዎችን በመግደል ነው፣ ዑለማዎችን በመያዝ እንዲሞቱ በማድረግ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ኢዛ ለም ዩብቂ ዓሊመን፣ አንድም አዋቂ እስከማይሆን ድረስ ምድር ላይ ያለ ዓሊም በሙሉ እንዲሞት ይደረጋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ ኢዛ ለም ዩብቂ ዓሊመን ኢተኸዘ ናሱ ሩኡሰን ጁሃላ። ከዚያ በኋላ ዓሊም ስለሚጠፋ ምድሩ ላይ ሰዎች መሃይማኖችን ደንቆሮዎችን መሪ አድርገው ይይዛሉ ማለት ነው። ፈሱኢሉ እነዚያ ደንቆሮዎች መሃይሞች ደግሞ ይጠየቃሉ። ፈአፍተው ፈተዋ ይሰጣሉ። ቢገይሪ ዒልሚን ያለምንም እውቀት። አሁን እየታየ ነው። አሁን ባለንበት ዘመን ሁሉም ፈተዋ ነው የሚሰጠው። ሁሉም ኡስታዝ ሆኗል። አብዛኛው መሀይም ማለት ይቻላል የራሱን መንሃጅ ዘርግቷል። የልብ ወለድ መንሃጁን፣ የተረት ተረት መንሃጁን፣ የፍልስፍና ቅዠቱን ሁሉም የዘረጋበት ዘመን ነው። ለዚህ ነው እኮ ጅህልና ከትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ እያስወጣን ነው። ትክክለኛውን መንገድ እንዳንይዝ እያደረገን ነው። ቆም ብለን እናስብ። የተሳፈርንበት የጅህልና ጀልባ የትም አያደርሰን። ከሱና ጀልባው ላይ ፈጥነን እንሳፈር እያልን ያለ ነው። ስለዚህ ፈአፍተው ቢገይሪ ዒልሚን ያለምንም እውቀት ፈተዋ ይሰጣሉ፣ ያስተምራሉ፣ ትክክለኛውን መንገድ ሰዎች እንዲስቱ ያደርጋሉ። እያየን ነው። ብዙ የጥመት አንጃዎች ይህን ስራ በተጧጧፈ መልኩ እየተሰራ ያለበት ሁኔታ ነው ያለው። ፈደሉ ራሳቸውም ይጠማሉ፣ ወአደሉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ሌሎቹንም እንዲጠሙ ያደርጋሉ ይላሉ። አላሁ አክበር። ስንት እህትና ወንድም ነው በአሁን ሰዓት ከነቢዩ ዓለይሂ ሰላቱ ወሰላም መንሃጅ በተቃራኒ በሆነ መልኩ በፍልስፍና ጠሞ ያለው፣ በአሻዒራ፣ በኢኽዋን፣ በማቱሪዲያ፣ በሽዓ፣ በጀህሚያ፣ በኸዋሪጅ ፊክራ ተለክፎ ኡማው ቀጥተኛውን መንገድ እየሳተ ያለው ደንቆሮዎች፣ ጃሂሎች በዘረጉት ልዩ የጥመት መስመር ውስጥ ተለክፎ ነው። ይህን ደግሞ እያንዳንዳችን መንቃትና ዲናችንን መጠበቅ የሁላችንም ስራ ነው ማለት ነው። ሻጢቢ ምን ይላሉ? ይሄ ሐዲስ ከላይ ያቀረብኩላችሁ ሙተፈቁን ዐለይህ የሆነ ሐዲስ ነው። ኢማሙ ሻጢቢዩ ረሒመሁላህ አልኢዕቲሳም በተባለ ኪታባቸው ላይ ቅጽ 3 ገጽ 242 ላይ ምን ይላሉ? አስሉ ሑዱሲል ፊረቅ አሉ፣ የልዩነት መምጣት መሰረቱ አሉ ኢነማ ሁወ ልጀህሉ ቢመዋቂዕ ሱና ወሁወ አለዚነበህ ዐለይህ ቢቀውሊሂ ኢተኸዘ ናሱ ሩአሰን ጁሃላ ይላሉ። የልዩነት መምጣት ዋናው ቁልፍ ጉዳይ ጅህልና ያመጣው ጉዳይ ነው። የሱናን የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ተጨባጭ ሁኔታ መውደቂያው የት ነው? ይሄ ሐዲስ በምን አግባብ ነው የተነገረው ብሎ አለመረዳት ያመጣው ችግር ነው ማለት ነው። አልጀህሉ ቢመዋቂዕ ሱና አቅዋሙን የቁሉነ ላ ቀደራ፣ ቀደር የለም የሚሉ ሰዎች በሰሓቦቹ ዘመን ብቅ ብለዋል። ሱናን በደንብ ስላልተረዱት መዋቂዕ ሱናን ስለማያውቁ ማለት ነው። ወዓብዱላህ ብን ዑመር ወሁወ ሚን አትበዒ ሰሓበቲ ሊነቢይ ሰለላሁ ዐለይሂ ወሰለም የቁል አኽቢርሁም ኢዛ ለቂተሁም አነሁም ቡራአኡ ሚኒ ወአኒ በሪኡን ሚንሁም ይላሉ። እኔ ከእነርሱ የጠራሁ ነኝ። እነዚህ ቀደርዮች ሙርጃአዎች ጋር ቀደር የለም የሚሉት ሰዎች ጋር ከእነርሱ እኔ የጠራሁ ነኝ፣ እነሱም ከእኔ የጠሩ ናቸው፣ አይመለከተኝም ብለህ መልእክት አስተላልፍልኝ ይላሉ ለሰሓባው። ምን ያክል እንግዲህ ጅህልና ከመጣ የጅህልና እንቅስቃሴው በጣም ከባድ ነው። ትልቅ ልክፍት ነው። ወሰን የለውም፣ ዳራ የለውም። ትልልቅ ጉዳዮችን ነው እንግዲህ ሐስቡ። ሁላችንም እስኪ ልብ እንበል። ጅህልና ምንም የሚያከብረው አይ ይሄ ሐቅ ነው የሚለው ጉዳይ የለም። ሁሉንም አጥሮች ነው ሰባብሮ የሚያልፈው የሚዳፈረው። ሐታ እንግዲህ ቀደር የለም እስከ ማለት በአላህ ስብሓነሁ ወተዓላ ሲፈት ላይ፣ በአስማኡ ሲፋት ላይ፣ በሌሎች የዓቂዳዊ ጉዳዮች ላይ እንኳ የምንሰማቸው ለጆሮ የሚሰቀጥጡ ለአእምሮ የሚከብዱ ጉዳዮች ናቸው። ሐቂቃ ፍልስፍና ያመጣው ጉድ ማለት ነው። ዲን የሚያዘው ከፍልስፍና፣ ከቅዠት፣ ከአፈታሪክ አይደለም፣ ከቁርአን ከሐዲስ ነው። ዲን ማለት ما قام عليه دليل ነው። ደሊል የቆመበት ቁርአን ሐዲስ በሚገባ የተነተነው ጉዳይ እንጂ የግለሰቦች የጅህልና የድንቁርና ውጤት እንዳልሆነ ሁላችንም ማወቅና መገንዘብ ተገቢ ነው ማለት ነው። ሌላው ሁለተኛው የጅህልና አስከፊነትን የተገለጸበት ሌላው ሐዲስ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ። ቡኻሪና ሙስሊም የዘገቡት ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? የኽሩጁ ሚን ዲእዲ ሃዛ ቀውሙን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከኔ የሆነ ዘር ከኔ ኡማ ውስጥ ይወጣል አሉ። ዲእዱኡ ማለት አነስሉ ወልዓቂቡ ወሁወ አስሉ ሸይእ ማለት ነው። የአንድ ነገር መሰረት፣ የአንድ ነገር ነስሉ ዓቂቡ ዲእዲ ይባላል ማለት ነው። ስለዚህ የኽሩጁ ሚን ዲእዲኢ ሃዛ ቀውሙን አሉ። ሰዎች ከኔ ይወጣሉ አሉ። ከኔ ኡማ ከኔ ዘር የሆነ ሃዛ ቀውሙን አሉ። የሕተቂሩ አሐዱኩም ሰላተሁ መዓ ሰላቲሂም፣ የእነሱን ሶላት ሲያይ የእሱን ሶላት ይንቃል አሉ። ወስያመሁ መዓ ስያሚሂም፣ የእሱን ጾም ሲያይ ከእነሱ ጾም ጋር ሲያወዳድረው የእሱ በጣም ዝቅተኛ ሆኖ ያገኘዋል አሉ። ወቂራአተሁ መዓ ቂራአቲሂም የቅረኡነ ልቁርአነ፣ ቂራአቱንም ከእነርሱ ጋር ሲያየው እነዚያ የሚመጡ ሰዎች ናቸው እንግዲህ የእሱን ቂራአት ሲያየው በፍጹም የእሱን እየናቀ ይሄዳል። ዒባዳውን በአጠቃላይ ይንቃል አሉ የእነሱን ሲያይ። የቅረኡነ ልቁርአነ፣ ቁርአንን ይቀራሉ። ላ ዩጃዊዙ ሐናጅረሁም፣ ከጉሮሯቸው አያልፍም አሉ። ቁርአንን ይቀራሉ። አላሁ አክበር። የምሩቁነ ሚነል ኢስላም፣ ከኢስላም ይወጣሉ አሉ። ከማ የምሩቁ ሰህሙ፣ ልክ ቀስት እንደሚወጣው ሚነረሚየቲ፣ ከደጋኑ ማለት ነው። ከማስወንጨፊያው ሰውየው ሳብ አድርጎ ሲለቀው ቀስቱን ውልቅ ብሎ ነው የሚሄደው። ልክ እነሱም እንደዚህ ይወጣሉ አሉ። ለኢን አድረክቱሁም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ባገኛቸው አሉ ለአቅቱለነሁም ቀትለ ዓዲን፣ ልክ የዓድ ህዝቦች እንደተገደሉት እኔም እገድላቸው ነበር ይላሉ። አላሁ አክበር። ይሄ ባህሪ የማን ነው? የኸዋሪጆች ነው። በዚያው በነቢዩ ዓለይሂ ሰላቱ ወሰላም ዘመን በዓልይ ዘመን እንዲህ አይነት ሰዎች ወጥተው ነበር። ዛሬም የነሱ ርዝራዦች ምድር ላይ አሉ። እስከ መጨረሻዋ ሰዓትም ይኖራሉ፣ ይቀጥላሉ። በቃ ዒባዳው ላይ ስታዩዋቸው ዒባዳችንን እኛ እንንቃለን። ዒባዳ እስከ መናቅ ይደረሳል ከእነርሱ አኳያ ሲታይ ማለት ነው። ነገር ግን fake ነው፣ ኮስሞቲክስ ነው፣ symbolic የሆነ ዒባዳ ነው። ልባቸው ላይ የታሰረ በጥሩ ንያ በጥሩ ኢኽላስ ላይ የተመሰረተ ስራ አይደለም። እንዲሁ ዝም ብሎ የርችት አይነት ድምፅና color ብቻ ነው። ምንም flavor የለውም። فهؤلاء مع كثرة صلاتهم وصيامهم وقراءاتهم وما هم عليه من العبادة والزهادة أمرنا النبي صلى الله عليه وسلم بقتلهم وقتلهم علي بن أبي طالب ومن معه من أصحاب النبي صلى الله عليه وسلم። ከዚያ በኋላ እንግዲህ ዓሊ ረዲየላሁ አንሁ ተዋግተዋቸዋል፣ ገድለዋቸዋል ማለት ነው። ለምን? وذلك لخروجهم عن سنة النبي صلى الله عليه وسلم وشريعته፣ ከነቢዩ ዓለይሂ ሰላቱ ወሰላም ሱና በመውጣታቸው ነው። በነገራችን ላይ ይሄ ሁሉ የመጣው ከድንቁርና ከጅህልና የተነሳ ነው። ብዙ ሰዎች አሉ ያለምንም ተጨባጭ መረጃ ክርር የሚያደርጉ ጉዳዮችን። ሀለከ ልሙተነጢዑን ሀለከ ልሙተነጢዑን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ጽንፈኞች ጠፉ፣ አክራሪዎች ጠፉ ይላሉ። በሚያውቁት ነገር ላይ በጽናት መቆም ይሄ ምናልባት አክራሪነት ከተባለ ይቻላል፣ ስሙን ይዞ ሊሆን ይችላል። ይሄ ሰባት ነው፣ ጽናት ነው። ይሄ ይፈለጋል።
በሰለፎቻችን መንሐጅ ላይ ሁላችንም ቀጥ ማለት መጽናት ሐታ የእትየከል የቂን የሁላችንም የታዘዝንበት ጉዳይ ነው። በደንብ መለየትና መረዳት ይገባል ማለት ነው። እነዚህ እንግዲህ ኸዋሪጆች ናቸው። ኸዋሪጅ ማለት እንግዲህ ከሱና ከሐቅ ማፈንገጥ፣ አልቀበልም ማለት ይሄ ነው ኸዋሪጅ። ኸዋሪጁል ዐስር ብዙ ሰዎች አሉ፣ ብዙ ጀማዓዎች አሉ። አሁን የዘመናችን ኸዋሪጆች በመባል ዑለሞች የሰየሟቸው በዋናነት ኢኽዋን አልሙስሊሚን ነው። በዋናነት የተብሊግ ጀማዓ ነው። በዋናነት አሕባሽ ነው። እነዚህን ደግሞ በሚገባ መራቅ ግድ ነው። ጅህልና የወለዳቸው ጅህልና የፈጠራቸው የጥመት አንጃዎች በመሆኑ እያንዳንዱ ሰው ከነዚህ ጀማዓዎች መራቅና ራሱን ሰለፎች መንሃጅ ላይ ማጽናት ተገቢ ነው። በቃ ይሄ ነው ሐቁ። ምክንያቱም በዋናነት የሚፈለገው ትልቁ እውቀት ሰለፎችን መንሃጅ ተረድቶ በሐቅ ላይ መቆም ነው። እነዚህ ጀማዓዎች ደግሞ ሐቅን ስተዋል። በትክክለኛው የነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ስላልሆኑ ማለት ነው። እንግዲህ ወቀድ ወሰፈ ነቢዩ ሰለላሁ ዐለይሂ ወሰለም አልኸዋሪጅ ወወሰፈ ዒባደተሁም ወአኽበረ አነሁም የቅረኡነ አልቁርአን ላ ዩጃዊዙ ተራቂየሁም ፈላ የሲሉ ኢላ ቁሉብህም ፈየፍቀሁነሁ ፈየምሩቁነ ሚነ ዲን ከማ የምሩቁ ሰህሙ ሚነ ረሚያ። ይሄ ነው እንግዲህ ያለው ተጨባጭ ሁኔታ። እዚሁ እስልምና ውስጥ ሆኖ በከፍተኛ ድንቁርና ሐያት ውስጥ ያለ እንዳለ ማወቅ አለብን። አሁን ዒብራው የሚታየው ነገር የሰውየው ዒባዳ አይደለም፣ ልቡ ጋር ያለው የኢማን ትስስር ነው፣ የተውሂድ ግንዛቤ ነው፣ በሰለፎች መንገድ ላይ ቀጥ ማለቱ ነው። በዝህድናማ እያየነው ነው። ሶፊያውን ክፍል ቆሞ ያድራል ሌት። አብዛኛው ዛኪር ሊሆን ይችላል። ነገር ግን በትክክለኛ መደላድልና መሰረት ላይ ተመስርቶ እየተሰራ ያለ ዒባዳ ስላልሆነ ውድቅ ነው። ይሄን ነው እኮ ብዙ አባቶቻችን ያጡት። አላህ ስብሓነሁ ወተዓላ እኛንም በትክክለኛው መንገድ ላይ የምንጸና አላህ ያድርገን። ጅህልና እንግዲህ በቁርአን በሐዲስ ይሄን ያክል አስከፊ ወቀሳ ቀርቦበታል። ጅህልና ትልቅ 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 መዘዝ አለው። ሰዎችን ትክክለኛውን መንገድ እንዳይቀበሉና እንዳይከተሉ የሚያደርግ አደገኛ የሆነ ባህሪ ነው። አላህ ስብሓነሁ ወተዓላ ይጠብቀን፣ ጠቃሚ እውቀትን ይስጠን። በትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ የምንጸና አላህ ያድርገን። ከአህሉል ባጢል፣ ከአህሉል ጀህል፣ ከአህሉል ቢድዓ ሰዎች አላህ ይጠብቀን፣ አላህ ያርቀን። ሐቅንም በሐቅነቱ ያሳየን የምንከተለው አላህ ያድርገን። እንዲሁም ባጢልን፣ ቢድዓን፣ ጀህልንና እንዲሁም ሌሎች እስልምና የሚጠላቸውን ባህሪያቶች ደግሞ አላህ አሳውቆን የምንርቃቸው ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላህ።